ልዩነትን ለመፍጠር ትንሽ ነኝ ብለህ ካሰብክ ምሽትን ከወባ ትንኝ ጋር አሳልፈህ አታውቅም ማለት ነው። ለወረኛ ሰው ሚስጥርን መናገር እህልን በቀዳዳ አቁማዳ እንደ መሸከም ነው። ፍቅር እንደ አፍላ ሕፃን ልጅ ነው። በእቅፍ ውስጥ እንክብካቤ ያስፈልገዋል። ጓደኛ ማለት በልብህ ውስጥ ያለውን ሙዚቃ የሚያውቅና አንተ ስንኞቹን በረሳ ጊዜ መልሶ የሚያዜምልህ ነው። በፍጥነት ለመጓዝ ከፈለክ ብቻህን ተጓዝ። ሩቅ ለመጓዝ ከፈለክ ከሌሎች ጋር አብረህ ተጓዝ። በዕድሜ የገፋ ሰው በሞተ ጊዜ ቤተ መጻሕፍት እንደወደመ ይቆጠራል። ምክር የማይሰማ ጆሮ ጭንቅላት ሲቆረጥ እሱም ይከተላል። በቀውስ ጊዜ ብልህ ድልድይ ይገነባል፣ ሞኙ ግን ግድብ ይገነባል። የብልህ ሰው ልብ እንደ ንጹሕ ውሃ ኩልል ያለ ነው። ሞኝ ያወራል፣ ብልህ ያዳምጣል። ልጅ ዳዴ በማለት መቆምን ይማራል። ያለ ጓደኛ መቅረት በእርግጥም ድሃ መሆን ነው። አንድነት ኃይል ነው፣ መከፋፈል ግን ደካማነት ነው። ወንድ ልጅን የምታስተምር ከሆነ አንድን ሰው ታስተምራለህ። ሴት ልጅን ካስተማርክ ግን ቤተሰብን ሁሉ ታስተምራለህ። ጉልበትን የሚጠቀም ሰው ምክንያታዊነትን ይፈራል። ሞኝ ብቻ ነው የወንዝን ርቀት በሁለት እግሮቹ መትሮ የሚያየው። ለሌላው ምቾትን እንዲያጣ ምክንያት የሚሆን ሰው ሳያውቅ ጥበብን ምቾትን ላጡ ሰዎች ያስተምራል። ዘመዳሞች እርስ በእርስ የሚረዳዱ ከሆነ ምንም አይነት ጠላት ሊጎዳቸው አይችልም። ምከረው ምከረው፣ እምቢ ካለ መከራ ይምከረው። ጥበብ ልክ እንደ እሳት ነው፣ ሰዎች ከሌላው ሰው የሚቀበለው። ዕውቀት ያለ ጥበብ በአሸዋ ውስጥ እንዳለ ውሃ ነው። ያንቀላፉ ሴቶች በነቁ ጊዜ ተራራን ያንቀሳቅሳሉ። በአንበሳ የሚመራ የበጎች ጦር በበግ የሚመራውን የአንበሶች ጦር ያሸንፈዋል። ልጅን ለማሳደግ መንደር ያስፈልጋል። በዕድሜ ለገፋ ዝንጀሮ የጫካውን መንገድ አታስተምረውም። በይበልጥ የምትማሩት ስታሸንፉ ሳይሆን ስትሸነፉ ነው። አልማዝ አድናቆትን ስላጣ ዋጋው አይቀንስም። ሀብትን ከተጠቀምከው ያልቃል። ትምህርትን ከተጠቀምከው ግን ከጊዜ ወደ ጊዜ ይጨምራል። የራስህን ውሃ መሸከም የጀመርክ ዕለት ስለ እያንዳንዷ ጠብታ መቆርቆር ትጀምራለህ። የሚቅለበለብ እግር ወደ እባብ ጉድጓድ ያመራል።
ሁለት ዝሆኖች ሲደባደቡ የሚጎዳው ሳሩ ነው። የነገ ባለድርሻዎች ዛሬን የሚዘጋጁ ሰዎች ናቸው። ለጠላቶቹ ጉድጓድን እየማሰ ያለ ሰው ለራሱ እያሰናዳው ነው። አንበሳ እንኳ ራሱን ከዝንብ ይከላከላል። ሞክሮ መውደቅ ስንፍና አይደለም። ውሃው ጸጥ ስላለ አዞዎች አይኖሩም ብለህ አታስብ። ወንዝ ምንም ያህል ርቀት ቢጓዝም መነሻውን አይረሳም። ልብ ያየውን ዓይን በፍጹም አይረሳም። እውነት በፍቅር ውስጥ፣ ፍቅርም በእውነት ውስጥ መሆን አለበት። ያንተ ባልሆነ ነገር ላይ ያነሰ ኃይል አለ። ብልህ የሆነ ጠላት ሰነፍ ከሆነ ጓደኛ ይሻላል። የዛፍ ስር መበስበስ ከጀመረ ወደ ቅርንጫፎቹም ይሰራጫል። ወፎች የሚዘምሩት መልስ ስላገኙ ሳይሆን መዝሙር በውስጣቸው ስላለ ነው። እብደትና ንዴት ወንድማማቾች ናቸው። ሰነፍ ሰዎች ሁሌም እንደ ደከማቸው ነው። ድህነት እንደ አንበሳ ነው፣ ካልተፋለምከው ይበላሃል። በሕይወት ሳላችሁ ሦስት ሰዎችን በፍጹም አትርሱ። አንደኛ፣ በአስቸጋሪ ወቅት ከጎናችሁ የነበሩትን። ሁለተኛ፣ በአስቸጋሪ ጊዜያት ጥለዋችሁ የሸሹትን። ሦስተኛ፣ አስቸጋሪ ሁኔታ ውስጥ የጣሏችሁን። ውድ ተከታታዮቻችን፣ የምታውቋቸውን አባባሎች በ comment section ኑ ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።